በዓይናችን ልናይ፣ ፊት ለፊት ልናይ፣ አሁንስ ጓግተናል ከሞት ያዳንከንን በዓይናችን ልናይ፣ ፊት ለፊት ልናይ።
ክፋት። በናዝሬቱ በኢየሱስ አውሬ መንፈስ እግዚአብሔር ይገለብጣል። የክፋት እጅ፣ የአውሬ መንፈስ አሁን ተነስና ቁም፣ ተነስና ቁም። አንተ የክፋት እጅ፣ አንተ የአመፅ እጅ፣ ሁላችሁም ጸልዩ። ፊልም የምታዩ ነው የሚመስለው። እጃችሁን ዘርጉና ጸልዩ። ቀጥ እንዳትጎዳት፣ ምን እንዳታረጋት ዝም ብለህ ቁም። እግዚአብሔር ይመታሃል። ሽን ብላቴና ነፍሷን የፈለክ መንፈስ ራካባሼዳ ራባጄና ማንቶረ ለምንድን ነው ያስ ወድጃ እ እ እ ወዳት ነው ያስከው። ኢየሱስ ወዷታል። ያበሳጨዋል። አይ ኢየሱስ ወደዳታል። ኢየሱስ ያንተ አይደለችም። ከዚህ በኋላ ያንተ አይደለችም። ምንድን ነው የሚያወራጭ? ዛሬ መጨረሻ ቀን ነው። ዛሬ መጨረሻ ቀን ነው። ህይወቷን ዘመኗን ለቀ። ቆይ ቆይ፣ አንድ ጥያቄ ጠይቃለሁ። ምንድን ነው ያደረክባት? ይሄን ጠይቄ ትሄዳለህ።
አስደገምኩባት፣ አስደገምኩባት፣
ተናገር።
አስደገምኩባት።
ማን ያስደገመው? ማን ነው? ጥላሁን። አይ ጥላሁን፣ ጥላሁን እንገፋለን። Jesus, Jesus። ተመልከቱ። እስቲ እናቷ ናት፣ ጠይቃት። ስንት ዓመቷ? ስንት ዓመቷ?
14 ዓመቷ። 14 ዓመቷ። ሰኔ 21
አይዞሽ።
15 ዓመት ሞላት።
ገና 15 ዓመት አልሞላትም።
ሞላት።
Okay። ሂድ።
እያሌ ዘመናት ህመም ያሰቃየው በባለ መድኃኒት መፍትሄ አላገኘው። ደዌው ተፈወሰ ወደ ኢየሱስ መጥቶ፣ ቀንበሩ ተሰብሮ ፍጹም ነፃ ወጥቶ። ሐኪሙ ኢየሱስ ነው። ሐኪሙ ኢየሱስ ነው። ሐኪሙ ኢየሱስ ነው። በሽታውን ያዳነው ሐኪሙ ኢየሱስ ነው። ሐኪሙ ኢየሱስ ነው። ሐኪሙ
Jesus ነኝ። አሁን የምለውን ትያለሽ። ነይ። ስምሽ ማን ነው? ማርሸት። ስምሽ ማን ነው? ማርሸት። እኔ የምለውን በያው። ጌታ እግዚአብሔር ሆይ፣ ሕይወቴን ዘመኔን ሁሉ ላንተ እሰጣለሁ። አንተ እግዚአብሔር ልጅ ኢየሱስ ክርስቶስ ወደዚህ ምድር እንደላከው፣
ስም ሲጠራ
ስለ እኔ እንደሞተ፣ ስለ እኔ እንደተነሳ
ተቃጥለናል ሲሉ ነግቶለት ሲቦርቅ የመሸበት ሁሉ ክብሩ ለእግዚአብሔር፣ ለእግዚአብሔር፣ ክብሩ ለእግዚአብሔር፣ በሰማይ በምድሩ ለሱ ይሁን ክብሩ፣ ክብሩ
ለእግዚአብሔር፣ ክብሩ ለእግዚአብሔር።
ሁለት እጅሽን አንሺ፣ እንጸልይላት። በናዝሬቱ በኢየሱስ ስም፣ በጌታ በኢየሱስ ስም እህቴን የሚያሰቃይ ጉልበት ሁሉ የተመታ ይሁን። ሂድ! እግዚአብሔር ይስበር። እግዚአብሔር ይስበር። እሳት አለፈ፣ እሳት አለፈ።
ሲመራ ተገርስሶ ወድቆ ክቡር ስም
ማርሸት አራጋው ይባላል። የመጣሁት ከኖኖ ማዞሪያ ነው። እኔ ወልቂጤ መስመር ነው። እኔ የተደረገልኝ ከአጋንንት እስራት ነው የተፈታሁት። በዛ ላይ ደግሞ ከኩላሊት በሽታ፣ ከጨጓራ፣ ከልብ case፣ ከእግሬ ሁሉ መቆም አልችልም ነበር። ግን እግዚአብሔር መልካም ነገር አደረገልኝ። ለእሱ የሚሳነው ነገር የለም። እኔ በእናንተ ፊት ይሄንን ለመናገር አላሰብኩኝም ነበር። በልቤ ነበር እግዚአብሔርን እያመሰገንኩት ነበር። በጣም ብዙ ነገር ነው ያደረገልኝ። ከብዙ ነገር ነው ያወጣኝ። ወላጅ እናቴ ራሱ በጣም ያማት ነበር። 3 ጊዜ ነው ኦፕራሲዮን የተደረገችው። 3 ጊዜ በሙሉ መውለድ እያቃታት ወሩ እያለፈባት 3 ጊዜ በሙሉ ኦፕራሲዮን ተደርጋለች። ግን እግዚአብሔር በዛ ሁሉ ሕይወቷ ያልፋል ሲባል ግን እኔ ኩላሊቴን እያመመኝ መቆም አልችልም። ምግብ መርጬ ነው የምበላው። ጨጓራዬ ግማሽ ጎን በስብሷል ተብዬ ነበር። ግን ከዛ ሁሉ ስራ እግዚአብሔር ነፃ ወጣ።
ጌታ ይባረክ። አሜን ነው ወይ? እግዚአብሔር ስም የተባረከ።
ከእግሬ ላይ ደግሞ እንጨት ገባብኝና ከዛ በኋላ መቆም አልችልም። ይኸው እዚህ ጋር ነው፣ መቆም አልችልም ነበር። ተረከዜም በጣም ያመኝ ነበር። ሙሉ እግሬ መቆም አይችልም። በዛ ሁሉ ወላጆቼ ተስፋ ቆርጠው ነበር። እኔን ለማዳን ያልሄዱበት ቦታ የለም። ከእናንተ መሀል እግዚአብሔር ብዙ ነገር አድርጎላችኋል። ዛሬን ለማየት እንኳን እግዚአብሔር ረድቷችሁ ነው እዚህ የተገኛችሁ። እኔ በመጀመሪያ እግዚአብሔርን በጣም አገለግል ነበር። ሙሉ በሙሉ ከሰው ጋር መገናኘት አልፈልግም። እኔ ሙሉ በሙሉ እግዚአብሔርን ብቻ ነበር ማምነው። ከዛ በኋላ ግን እግዚአብሔርን እየሸሸሁ ከቤቱ እየወጣሁ ሄድኩኝ። ከዛ እግዚአብሔርን ለመቀበል ወስኜ ግን አልቻልኩም፣ ወጣሁ። ያንን ሁሉ እግዚአብሔር ይቅር ብሎኝ ዛሬ በቤቱ መቆም ስለቻልኩኝ እግዚአብሔር የተመሰገነ ይሁን። የእግዚአብሔር ስም ብሩክ ይሁን። እኔ ትሞቻለሽ ተብዬ ቀን እየተቆጠረልኝ ነበር። በትምህርት ቤት ደረጃ ላይ ራሱ በስነ ስርዓት አልማርም ነበር። እኔ ያበቃልኝ ሰው ነበር። ግን እግዚአብሔር ይቅር ብሎኝ በሽታዬን ሁሉ ፈውሶኝ ከእንግዲህ በኋላ እግዚአብሔርን ለማገልገል ቃል እገባለሁ። የእግዚአብሔር ስም ብሩክ ይሁን። ከዚህ በኋላም እኔ በቤቱ ተጥዬ መኖር እንድችል እንድጸልዩልኝ ነው። ከዚህ ደግሞ አባቴ ከእግዚአብሔር ቤት የወጣ ነው፣ እግዚአብሔርን የካደ ነው። በዛም አሁን ቢያንስ ከጸለየልን በኋላ፣ የእግዚአብሔር ሰው ከጸለየልን በኋላ አባቴ ያነባል፣ ይጸልያል። ከቤታችን ሙሉ በመቶ በመቶ ሙሉ ሰላም ገብቷል። ይሄን ሁሉ ያደረገልኝ እግዚአብሔርን ምን ብዬ እንደማመሰግነው አላውቅም። ቃላት እንኳን የለኝም።
አሜን ነው ወይ? እግዚአብሔር መልካም አምላክ ነው። ክብር ለኢየሱስ ይሁን። ስንት አይነት በሽታ ነው የነበረባት? የልብ case አይደለም። ልቧን ተመርምራ በደንብ አለብሽ ተብላ የት ነበረ ሆስፒታል?
ተክለ ሃይማኖት።
ተክለ ሃይማኖት ሆስፒታል የተረጋገጠው ምን ያለው ይሄ አሁን እሷ መታ ከክፍለ ሀገር መታ ነው እየመሰከረች ያለችው። እዚህ አዲስ አበባ ልጅ አይደለችም። ተክለ ሃይማኖት መጣ መድኃኒት ተሰጥቷት ምን ብላ ከዛ እንደገና ጨጓራውን ያማታል፣ ኩላሊት ያማታል። በጣም ከነገረችኝ ያስደነቀኝ ከዚህ ዘይት ይዛ ሄዳ ነበረ እና እግሯ አይቼዋለሁ እና እንጨት ገብቶ ረዘም ያለ እንጨት ውስጡ ገብቶ በቃ ይበሰብሳል፣ እግርሽ የሆነ ነገር ይሆናል መውጣት ስላልቻለ ከዛ ስትነግረኝ ዘይት ነው ያደረኩበት። ከዚህ የተጸለየበት ዘይት ይዘን ከእናቷ ጋር መጣ። እዚህ ነው ነፃ የወጣችው። ክብር ለኢየሱስ ይሁን። አጋንንቱን የሰበረው እግዚአብሔር እዚህ ነው።
ወድቆ ክቡር ስም ሲጠራ ደጋግመን ሰምተናል ተጋድለናል ሲሉ ነግቶለት ሲቦርቅ
ጨጓራ ምንም የሌለባት ራሷን ብዙ ጊዜ ራሷን በብዙ አይነት መንገድ እንደገና ትምህርት ቤት ስትነግረኝ ባለፈው ነግራኛለች።
ክብሩ
ትምህርት ቤት ራሱ ልጆች እንዲነሱባት ተማሪ
በምድሩ ለሱ ይሁን ክብሩ ክብሩ
ለእግዚአብሔር።
አሜን ነው ወይ? እናንተ ጌታ ባይኖር እንዴት ነው የምንሆነው? እግዚአብሔር ደረሰላት። እስኪ አሜን ነው ወይ? ጌታ የተባረከ ይሁን።
መንግስተ ሰማይ፣ መንግስተ ሰማይ።